ይህ ቪዲዮ የ social media ሱስ ላለበት ሰው ነው ብዬ ማለት አልፈልግም። ምክንያቱም almost ሁላችንም በሚባል ደረጃ በዚህ አደገኛ ሱስ የተጠቃን ሰዎች ነን። So specific ላድርግላችሁ። ይህ ቪዲዮ የ social media ሱስ እንዳለበት አውቆ ከዛ ሱስ መላቀቅ ለሚፈልግ ሰው፣ ማለት እኔ የ social media ህይወት ተመችቶኛል፣ ከቲክቶክ ኢንስታግራም፣ ከኢንስታግራም ፌስቡክ፣ ከፌስቡክ የሆነ ነገር ብቻ እንዲህ scroll እያደረኩ መዋል ተመችቶኛል ብላችሁ የምትሉ ሰዎች ካላችሁ ይህ ቪዲዮ ምንም ስለማይጠቅማችሁ ጊዜያችሁን አታባክኑ። ነገር ግን ከ social media ሱስ ለመውጣት የፈለጋችሁና የወሰናችሁ ሰዎች ካላችሁ እንቀጥል። በዚህኛው ቪዲዮ ከ social media ሱስ እንዴት መውጣት እንዳለባችሁና social media ችሁን እንዴት manage ማድረግ እንዳለባችሁ፣ ማለትም በራሳችሁ ስሜታችሁ ስለመራችሁ ሳይሆን በራሳችሁ መች መግባት እንዳለባችሁ፣ social media መች መውጣት እንዳለባችሁ፣ ማንን መከተል እንዳለባችሁ፣ አጠቃላይ social media ችሁን እንዴት manage ማድረግ እንዳለባችሁ እነግራችኋለሁ። እስከ መጨረሻው ተከታተሉ። ቲክቶክ መጠቀም ከጀመርኩኝ አንድ 3-4 ዓመት ምናምን ነገር ይሆነኛል። ማለት 12ኛ ክፍል እያለሁ አካባቢ ነው የጀመርኩት ቲክቶክ። እና ይህን ያህል social media ወይም ደግሞ ቲክቶክ ይህን ያህል ተጠቃሚ የሚባል አይነት ሰው አይደለሁም። በቅርበት የምታውቁ ሰዎች ካላችሁ ታውቃላችሁ። ይህን ያህል የቲክቶክ ምናምን ተጠቃሚ አልባልም። በእርግጥ በፊት ማለት የሆነ ይህን ነገር አስቤው አይደለም ቲክቶክ ማለት ጠቀመው የሆነ ጉዳቱ ምናምን ነገር አስቤ ሳይሆን እንዲሁ በቃ ብዙም interest ኡ አልነበረኝም። በፊት በጣም ረዥም ሰዓት የማጠፋበትና በጣም obsessed የሆንኩበት ነገር ፊልም ነበር። በቃ ፊልም ያ በቃ አብዛኛው በረዥም ሰዓት ፊልም ላይ ነበር ማጠፋ። ይህን ያህል የቲክቶክ ፍላጎቱም አልነበረኝም ማለት ነው። ነገር ግን አሁን አሁን በቃ ይበልጥ ስለ social media እያወቅኩኝ ስመጣ፣ ስለ ቲክቶክ፣ በተለይ ደግሞ ቲክቶክ ምን ያህል እየጎዳን እንደሆነ፣ ምን ያህል energy ያችንን፣ time ኣችንን፣ እኛነታችንን በቃ አጠቃላይ ምን ያህል እየጎዳን እየመጣ እንደሆነ ስረዳው social media ን conscious ሆኜ መከታተል ጀመርኩ። መች መግባት እንዳለብኝ፣ መች መውጣት እንዳለብኝ፣ ማንን መከተል እንዳለብኝ፣ ገብቼስ ምን ምን ማየት እንዳለብኝ፣ አጠቃላይ ብቻ social media manage ማድረግ ጀመርኩ። እና አሁን አልሐምዱሊላህ አፌን ሞልቼ መናገር የምችለው ነገር የ social media ሱስ፣ especially ደግሞ የቲክቶክ ሱስ የለብኝም ብዬ ማውራት እችላለሁ። አልጠቀምም አይደለም፣ እጠቀማለሁ፣ ግን ሱስ የለብኝም። እንዳልኳችሁ በትክክል manage ማድረግ እችላለሁ ቲክቶኬን ማለት ነው። ቅድም እንዳልኳችሁ መች መግባት እንዳለብኝ፣ መች መውጣት እንዳለብኝ፣ አጠቃላይ ቲክቶኬን በትክክል manage ማድረግ እችላለሁ። አልሐምዱሊላህ። So ከ experience በመነሳት ነው የምነግራችሁ ማለት ነው መፍትሄውን። እና ወደ መፍትሄው ከመግባቴ በፊት ስለ social media addiction አንድ ነገር ልበላችሁ። ይህ ቪዲዮ ከመቅረጽ በፊት ነው እና ChatGPT ን እየጠየኳት ነበረ። ዓለማችን ላይ አሉ የሚባሉ እስቲ 10 addiction ኖችን ንገሪኝ ብዬ ChatGPT ን ጠይቂያት ነበርና guess what፣ social media ስንተኛ ላይ ቢሆን ጥሩ ነው? ዓለማችን ላይ አሉ ከሚባሉ addiction ኖች ማለት social media አራተኛ ላይ ነበር ያለው። Imagine እንግዲህ ዓለማችን ላይ አለ ከተባለ ሱስ በሙሉ social media አራተኛ፣ social media addiction ማለት ነው አራተኛ ደረጃ ላይ ነው ያለው። ከማን ከማን በልጦ ይመስላችኋል? ከ drug addiction ወይም ደግሞ ከእጽ ምናምን addiction በላይ ሆኖ ከ pornography፣ ማለት በዚህ ሰዓት ዓለምን እየተቆጣጠረ ያለ ሱስ ነውና ከሱ በልጦ social media አራተኛ ደረጃ ላይ ተቀምጧል። እና የምርም ይሄ ነገር አሳሳቢ አይደለም ብላችሁ ታስባላችሁ? በጣም በቃ social media ው ከሚባለው በላይ በጣም እየተቆጣጠረ ነው። Especially ደግሞ ቲክቶክ። Social media ውን ህይወታችንን ተቆጣጥሮታል ሲባል በቃ literally ተቆጣጥሮታል። አስተውላችሁ ከሆነ አብዛኛው ሰው ጠዋት ሲነሳ ስልክ ላይ ነው፣ ማታ ሲተኛ ስልክ ላይ ነው፣ ታክሲ ውስጥ ስልክ ላይ ነው፣ ከሰው ጋር ቁጭ ብሎ ስልክ ላይ ነው፣ ምግብ እየበላ በቃ ሁሉ ቦታ ከስልኩ ጋር ነው ንግግሩ ማለት ነው። አሁን ችግሩ ምን መሰላችሁ? Social media እኛም መቆጣጠሩ ብቻም አይደለም፣ ደግሞ በጣም ሌላ ብዙ ጉዳቶችንም እያስከተለብን። አሁን በትንሹ ራሱ እናውራው ከተባለ በቃ ከራሳችን ጋር እንዳናወራ፣ ከራሳችን ጋር ጊዜ እንዳይኖረን ያደረገው social media። በቃ ሙሉ ነገራችን ከስልካችን ጋር፣ ማለት ከራሳችን ጋር እኮ የምናወራበት ጊዜ ያስፈልገናል። ቁጭ ብለን ነገራቶች እንዴት እየሄዱ ነው፣ ውሏችን እንዴት እያለፈ ነው፣ ህይወታችንስ እስካሁን የኖርንበት ምን ምን ነገር ተፈጠረ፣ አሁን ምን ምን ማስተካከል አለብኝ ማለት ብቻ ከራሳችን ጋር የምናወራበት ጊዜ ያስፈልገናል። Social media ይህንንም ሰዓታችንን ነው የቀማን ማለት ነው። ሌላው attention span ኣችንን በጣም ነው እየገደለብን ያለው። ማለት ማን ነው እስኪ አሁን በዚህ ሰዓት ረዣዥም ቪዲዮችን ቁጭ ብሎ መመልከት የሚችል፣ ረዣዥም ኮርሶችን? እንደውም እናንተ ጎበዝ ናችሁ እስካሁን ራሱ መከታተላችሁ ይህን ቪዲዮ ማለት ነው። የምሬ ነው። ማለት በዚህ ሰዓት የለም፣ አብዛኛው ሰው በቃ በአጫጭር ቪዲዮ ተለክፈናል። በቃ ቲክቶክ አሁን ትልቁ ችግር ያመጣብን ነገር attention span ኣችንን በቃ በጣም ነው የቀነሰብን። ረዣዥም ቪዲዮ ቁጭ ብሎ ማየት አንችልም። ረዣዥም ነገራቶችን ማድረግ፣ ረዥም ሰዓት ቁጭ ብሎ ስራ መስራት አንችልም። በቃ በአጫጭር ነገራቶች ወዲያው የሆነ ፈጣን የሆነ gratification ነው የምንፈልገው እና social media ከሚባለው በላይ በጣም እየጎዳን ያለ ነገር ነው የ social media addiction ማለት ነው። አሁን አብዛኛው ሰው social media ላይ የሚጣደው ለምን ይመስላችኋል? ልንገራችሁ። አሁን ብዙ ጊዜ ብቻችንን ስንሆን፣ ማለት ከስልካችን ተለይተን፣ ከሰዎች ተለይተን ብቻችንን ስንሆን አእምሯችን የሆነ ብዙ ጊዜ የሚጠይቀን ጥያቄዎች አሉ። ማለት አንተ መች ነው ራስህን የምትለውጠው?
መች ነው ቤተሰቦችህን የምታሳርፈው? መች ነው በቃ የሆነ ትልቅ ቦታ የምትደርሰው? ብቻ የሆነ መች ነው ራስህ ላይ እንዲ focus የምታደርገው? ብዙ የሚጠይቀን ጥያቄዎች አሉ አእምሯችን ማለት ነው። እና እነዛን ጥያቄዎች የመመለስ አቅሙም የለንም፣ ድፍረቱም የለንም። ከየት አምጥተን እንመለሳለን? So በዛ ሰዓት ምንን ምርጫችን እናደርጋለን? Social media ላይ መደበቅ። በቃ social media እየተደበቅን ነው፣ ቲክቶክ እየገባን ያን ነገር አእምሯችን የሚጠይቀን ነገር ከሱ ለመደበቅ፣ ያን ነገር ለመርሳትና ትኩረታችን ወደ ሌላ ነገር ለማድረግ እንሞክራለን። እና እስከ መች ድረስ እነዚህ ተደብቀን እንኖራለን? ማለት ከውስጣችን ጥያቄ፣ ከአእምሯችን ጥያቄ እስከ መች ተደብቀን እንኖራለን ነው። So እንዳልኳችሁ social media በዚህ ጊዜ እያደረሰብን ያሉትን ችግሮች የምሬ ነው በዘረዝራችሁ በጣም ቪዲዮ ይረዝማል ብዬ ስላሰብኩኝ ነውና ለዛ ነው ዝም ብዬ ዋናው ነው የነገርኳችሁ። So አሁን ወደ መፍትሄው እንግባ። ሁለት መፍትሄዎችን ብቻ ነው የምነግራችሁ። እንዳልኳችሁ ይህ መፍትሄዎች እኔ search አድርጌያቸው ምናምን ነገር አይደለም። ምናልባት ከዚህ የተሻለ መፍትሄ ሌላ ቦታ ልታገኙ ትችላላችሁ። ግን እኔ ለእኔ የሰሩልኝን ሁለት መፍትሄዎች ነው የምነግራችሁ። እኔ ከሰራልኝ ለእናንተ ማይሰራበት ምንም ምክንያት የለምና ማለት ነው። ለራሴ የሰሩልኝ ሁለት ምክንያቶች እነግራችኋለሁ። ተግብሯቸው፣ በእርግጠኝነት ይሰሩላችኋል። እሺ፣ የመጀመሪያው delete all your social medias፣ ሁሉንም social media ችሁን delete ኡ። ይገባኛል፣ አሁን ምን ልትሉኝ እንደሆነ ይገባኛል። ማለት ኧረ ይሄን ነገር ከዚህ በፊት ሞክሬዋለሁኝ እና ቲክቶክ ምናምን ነገር ደልቼ ወይ ዩቲዩብ short ላይ ነው ያለሁት ወይ ደግሞ ከ3 ከ4 ቀን ምናምን በኋላ download አድርጌዋለሁ ልትሉኝ ነው፣ አውቀዋለሁ። ማለት experience ስላደረኩት ነገር ይገባኛል እና እንዴት መጠቀም እንዳለባችሁ ልንገራችሁ። ይሄ ነገር በትክክል delete all your social media ሲባል፣ ሁሉንም social media ችሁን delete ኡ ሲባል በምን አይነት መንገድ መጠቀም እንዳለባችሁ ልንገራችሁ። ምናልባት በእርግጠኝነት ይሄ ነገር ሁላችሁም ሞክራችሁ ስለምታውቁ ነው። የሆነ ሰዓት ትደልቱታላችሁ ቲክቶካችሁን፣ ከዛ እንዳልኳችሁ ወይ ዩቲዩብ short ላይ ነው ያላችሁት ወይም ደግሞ በክሮም ምናምን ነገር ገብታችኋል። ብቻ እንደዛ ነው እና እኔም experience ስላደረኩት አውቀዋለሁ። እሺ፣ delete all your social media ሲባል በሶስት መልኩ ነው የምትጠቀሙት። የመጀመሪያው ከ challenge ጋር አያያዙት። ማለት የሆነ challenge ከራሳችሁ ጋር የሆነ challenge ግቡ። ተማሪ ልትሆኑ ትችላላችሁ፣ በስራችሁ ሊሆን ይችላል፣ አላቅም። ብቻ ደስ ባላችሁ የሆነ challenge ከራሳችሁ ጋር ግቡና ያንን challenge እስክታሳኩ ድረስ social media ችሁን delete ኡት። ከዛም በኋላ ያንን challenge ስታሳኩ install ታደርጉታላችሁ፣ ትጠቀማላችሁ። አሁንም challenge ኡን እያሳደጋችሁ አይነት ነገር ማለት በ challenge መልኩ አድርጉት። በቃ ከራሳችሁ ጋር challenge ሲባል ደግሞ የትንሽ ቀን challenge አታርጉት። ማለት የሁለት የሶስት ቀን ምናምን ነገር ሳይሆን ትንሽ ረዘም አድርጉት challenge እና ያን ነገር እስክታሳኩ ድረስ social media አልጠቀምም ብላችሁ ወስኑ። ከዛም በኋላ ያንን challenge እንዳሳካችሁት ለራሳችሁ እንደ ሽልማት መጠቀም ትችላላችሁ። ከዛ አሁንም challenge እያሳደጋችሁ እያላችሁ በ challenge መልክ ማድረግ ትችላላችሁ። አሁን ይህንን ዘዴ ከአንድ ዓመት በፊት ነው ነገር እጠቀመው ነበር። የዛኔ ትንሽ social media ያስቸግረኝ ነበር እና ይህንን ወይ በጣም እጠቀመው ነበር እና በጣም ነው የምሬን በጣም ሰርቶልኛል። በቃ ከ challenge ጋር win win ነው ዞሮ ዞሮ በሁለቱም መንገድ ነው የምትጠቀሙት። አንደኛ ከ social media ሱስም ተረፋችሁ፣ ሁለተኛ challenge ኣችሁንም ደግሞ አሳካችሁ ነው እና አንደኛ በዚህ መንገድ ተጠቀሙት። እሺ፣ ሁለተኛው ደግሞ weekly አድርጉት። ማለት weekly ማለት እንዴት መሰላችሁ? በሳምንት አንድ ቀን እና የሆነ ሰዓት ምረጡ። በቃ ለምሳሌ እንበልና እሁድ ከዙሁር ጀምሮ በቃ እስከ መግሪብ ብላችሁ፣ ለምሳሌ ነው የምነግራችሁ። ከዙሁር እስከ መግሪብ ብላችሁ ወስኑ። በቃ ከዛ እሁድ ከዙሁር እስከ መግሪብ full time በቃ social media ላይ ያሳልፉ። ማለት ሌላ ነገር ምንም ስራ አትስሩ፣ ምንም አታርጉ። በቃ ደብድቡ የሳምንቱን ሙሉ ማለት ነው። ከዛም በኋላ እሁድ መግሪብ ላይ ደልቱት በቃ social media ሙሉ። ከዛ ከሰኞ እስከ ቅዳሜ ድረስ ሙሉ ስራችሁ ላይ focus ወይም ደግሞ focus የምታደርጉበት ነገር ላይ focus አድርጉ። እሁድ ያቺ ሰዓት ስትደርስ በቃ ሙሉ ለሙሉ ገብታችሁ የሳምንት በቃ ተፍታ ብላችሁ ማለት ነው ፏ ብላችሁ ተጠቀሙ። ይህንን ሞክሬ አውቃለሁ ከዚህ በፊት። ይሄን እንደውም ቅርብ ጊዜ ቢያንስ ከ2 ወር ምናምን በፊት ምናምን ይህንን መንገድ ነበር የምጠቀመው። በቃ የሆነ በሳምንት የሆነች ሰዓት አለችኝ። በቃ እንደውም እኔ ብዙ ጊዜ እሁድ ነው የምጠቀመው። እሁድ ከዙሁር ጀምሮ በቃ እስከ መግሪብ ነገር ነው በቃ የኔ ማለት ነው። በዛ ሰዓት በቃ ምንም ሌላ ነገር አላደርግም። ቁጭ ብዬ የሳምንቱ በቃ ቲክቶክ፣ ኢንስታግራም በዚህ ነው ነገር እና እሱን መጠቀም ትችላላችሁ ከፈለጋችሁ። ሁለተኛው በዛ መንገድ ነው የምታደርጉት። አይ እኔ weekly ም አልችልም፣ በ challenge መልኩም በቃ አልችልም፣ የኔ ሱስ ደግሞ በጣም በቃ another level ነው ካላችሁ ሶስተኛውን ልንገራችሁ። ሶስተኛው ምንድነው? አንድ ቀን ተጠቀሙ፣ አንድ ቀን delete ኡ። ይሄ በቃ እኔ እንጃ የመጨረሻ አማራጭ ነው። በቃ እሺ፣ ምንም ከከበዳችሁ ደግሞ የመጨረሻ አማራጭ አንድ ቀን ተጠቀሙ፣ አንድ ቀን delete ኡ። ለምሳሌ ዛሬ ከተጠቀማችሁ በነጋታው ዕለት ይደለት በቃ social media። ከዛ በቀጣዩ ቀን download አድርጉት። በቃ እንደዚህ እንደዚህ ያደረጋችሁ ቀጥሉ። የመጨረሻ አማራጭ ይሄ በጣም በቃ social media ሱስ አናቱ ላይ ለወጣበት ሰው። እነዚህን ደግሞ በሙሉ አልችልም ብላችሁ ካላችሁኝ ከዚህ በላይ መጨረሻ አንድ ልንገራችሁ። የመጨረሻ በቃ ምንም እነዚህን በሙሉ አልችልም ብሎ ለሚል ሰው ካለ ደግሞ ቀን ላይ በቀን ውስጥ የሆነ ሰዓት ብቻ መድቡ። በቃ ለምሳሌ ከመግሪብ እስከ ኢሻ ወይም ደግሞ ከ1 ሰዓት እስከ 3 ሰዓት ባለው ነገር ብላችሁ መድቡና ያን ሰዓት ተጠቀሙ። በቃ ይሄ መጨረሻው፣ እኔ ከዚህ በላይ እንግዲህ ምንም ማድረግ አይቻልም። ከዚህ በላይ ይሄ መጨረሻው አማራጭ ነው። በቀን የሆነ ሰዓት ብቻ መድቡና ከዛ በኋላ ከዛ ሰዓት ውጪ በቃ ሌላ ነገር ላይ፣ ስራችሁ ላይ፣ ሌላ ነገር ላይ focus አድርጉ። ያችን ሰዓት ግን በደንብ ተጠቀሙበት፣ በደንብ አጣጥሙባት ማለት ነው። በእነዚህ መንገዶች social media ችሁን manage ማድረግ ትችላላችሁ ብዬ አስባለሁ። I think clear ነው፣ ግልጽ ነው ብዬ አስባለሁ። መጀመሪያው በ challenge መልኩ አድርጉት። ሁለተኛው በሳምንት አንድ ቀን ወስኑና ከሆነ ሰዓት ጋር ደብድቡት። ከዛ delete ኡትና ሳምንቱ ሙሉ focus አድርጉ። ሶስተኛው አንድ ቀን use፣ አንድ ቀን መጠቀም፣ አንድ ቀን use፣ አንድ ቀን use፣ አንድ ቀን delete እያደረጋችሁ አድርጉት። የመጨረሻ አማራጭ ደግሞ እንግዲህ እሱን ከከበዳችሁ በቀን ብቻ የሆነ ሰዓት ብቻ ወስኑና እሷን ሰዓት በደንብ ተጠቀሙባት። ቀሪውን focus አድርጉ ሌላ ነገር ላይ ማለት ነው። የመጀመሪያው መፍትሄ ይሄ ነው። ሁለተኛው መፍትሄ በጣም በቃ ቀላልና የሆነ ተራ ነገር ሊመስላችሁ ይችላል፣ ግን የምሬ ነው። እመኑኝና ተግብሩት። በጣም እኔ የጠቀመኝ ነገር ስለሆነ ሁለተኛው ማለት ነው። ስልካችሁን ከእናንተ አርቁት። በቃ የምሬ ነው። ይህን እንዴት እንደማስረዳችሁ አላውቅም። ማለት በእርግጥ ቀላል ነገር አድርጋችሁ ልታስቡ ትችላላችሁ፣ ተራ ነገር ሊመስላችሁ ይችላል፣ ግን በጣም የሚጠቅም ነገር ነው። ቤት ውስጥ ከሆናችሁ ስልካችሁን በተቻላችሁ አቅም ሌላ ቦታ ወይ ሌላ ክፍል ካለ ሌላ ክፍል አስቀምጡት፣ ወይም ደግሞ ከእናንተ አርቁት። ቤት ውስጥ ከሆናችሁ። የምትወጡ ከሆነ ደግሞ በጣም ስልካችሁ ግዴታ ضروري የማያስፈልጋችሁ ነገር ከሆነ ስልካችሁን ይዛችሁ አትውጡ። በቃ አስቀምጡትና ውጡ። አትሞቱ፣ ምንም አትሆኑ ማለት ነው። የምሬ ነው። ሞክሩት ይሄን ነገር ስልካችሁ። ምክንያቱም የፈለገ ጠንካራ ነኝ ብላችሁ ብታስቡ ስልካችሁ ኪሳችሁ ውስጥ ካለ የሆነ ሰዓት ማውጣታችሁ አይቀርም። በቃ የሆነ ነገር በሚል ምክንያት የሆነ ነገር ትዝ ይላችኋል። ብቻ የሆነ ሰዓት ራሳችሁን ስልካችሁ ላይ ሆናችሁ ነው የምታገኙት እና ከስልካችሁ ራቁ። ይሄን ነገር እኔ አሁን አሁን በደንብ apply እያደረኩት ያለሁት ነገር ነው። በተሻለ አቅም ስወጣ የሆነ ግዴታ ነገር ካልሆነ ስልኬን ይዤ አለመውጣት ነው የምመርጠው ነው። ለዛ ይሄን ነገር ብትሞክሩት የምሬ ነው ለውጥ ታመጡበታላችሁ። በቃ ስልካችሁን አርቁት ከእናንተ ጋር። በቃ ስልክ ማለት እኔ እንጃ በጣም ወስዋስ ነገር ነው። ለእናንተ አልነግራችሁም። ኪሳችሁ ውስጥ ካለ ወይ በአካባቢያችሁ ካለ focus ሆናችሁ ነገር ላይ መስራት አትችሉም ማለት ነው። ለዛ ስልካችሁን ከእናንተ አርቁት በተቻላችሁ አቅም ማለት ነው። እና እኔ እነዚህን ሁለት መንገዶች በመጠቀም ብቻ ነው በቃ social media እንዴት በትክክል manage ማድረግ እንዳለብኝ ያወቅኩት ማለት ነው። እና ነገሩ በሂደት ነው የሚሆነው ስላችሁ የሆነ ፈጣን የሆነ ለውጥ አትጠብቁ። በአንድ ጊዜ ከሱስ የሚባለው ነገር ታውቃላችሁ፣ በአንዴ ከሱስ መላቀቅ አይቻልም እና በሂደት ግን መላቀቅ ትችላላችሁ እያላችሁ እነዚህን አሁን የነገርኳችሁ ሁለት መንገዶች እየተጠቀማችሁ ቀስ ቀስ እያላችሁ የሆነ ሰዓት ላይ ያለምንም እገዛ ይህንን መንገድ ባለመጠቀም ራሳችሁን ችላችሁ social media በትክክል manage ማድረግ ትችላላችሁ ነው point ኡ። እና እነዚህ ሁለት መንገዶች እኔ በሚገባ ሰርተውልኛል። ለእናንተ የማይሰራበት ምንም አይነት ምክንያት የለም። እና እንግዲህ እስካሁኑ ሰዓት ድረስ አብራችሁ ላላችሁ ሰዎች ስለ social media ሁለት tip ኦች ልንገራችሁ። እንግዲህ መሀል ላይ ያቋረጡ ሰዎች ካሉ እንግዲህ ይሄ ነገር አምልጧቸዋል። እናንተ ልንገራችሁ። የመጀመሪያው social media ዓለም ላይ creator ሁኑ፣ consumer አትሁኑ። ይሄን ነገር ብዙ ጊዜ ነው የምናገረው። በቃ social media ላይ እስካላችሁ ድረስ የሆነ ነገር የሆነ content create አድርጉ። በቃ የሚያዝናና ነገር ሊሆን ይችላል፣ የሚያስተምር ነገር። የግድ እኮ ፊታችሁን እያሳያችሁ መሆን የለበትም። በቃ ደስ ያላችሁ ነገር ብቻ create አድርጉ social media ላይ። ዝም ብላችሁ ሰው create ያደረገውን ነገር፣ የሰዎችን post ምናምን ዝም ብላችሁ consume የምታደርጉ ሰዎች አትሁኑ። በተቻላችሁ አቅም ነገር post አድርጉ። በቃ የሆነ ሰዎች እንዳልኳችሁ የሚያስተምር ነገር ሊሆን ይችላል፣ የሚያዝናና ነገር ሊሆን ይችላል፣ የእናንተን journey ሊሆን ይችላል። ብቻ ደስ ያላችሁ ነገር social media ላይ create አድርጉ፣ post አድርጉ። በቃ እንዳልኳችሁ በ social media ዓለም ላይ creator ሁኑ፣ consumer ዝም ብላችሁ የሰውን post የሰውን content consume የምታደርጉ ሰዎች አትሁኑ። የመጀመሪያው። ሁለተኛው ደግሞ social media ላይ ማንን መከተል እንዳለባችሁ እወቁ። ይሄ ምሬ ነው። በጣም ከ mental issue ጋር የሚገናኝ ነገር አለው ይሄ ነገር። Social media ላይ በጣም የምትከታተሉት ሰው፣ በጣም የምታዩት ሰው በጣም affect ያደርጋችኋል እና ይሄ ነገር በደንብ አስተውሉ። Social media ላይ ማንን መከተል እንዳለባችሁ እወቁ። ማንን ማየት እንዳለባችሁ። Social media ስትገቡ ማንኛውም ዩቲዩብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል፣ ፌስቡክ፣ በቃ መጀመሪያ ላይ የሚያመጣላችሁ ነገር አልጎሪዝሙ ያ ነገር ለእናንተ ይመጥናል፣ ያን ነገር እናንተ ትወዱታላችሁ ብሎ የሚያስበው ነገር ነው የሚያመጣላችሁ። ለዛ እሱ ነገር በራሳችሁ ምርጫ እንትን ማለት ትችላላችሁ፣ ማስተካከል ትችላላችሁ። ያው ታውቁታላችሁ፣ የአልጎሪዝም ነገር በጣም sensitive ነው። ይህ ነገር ትንሽ search አድርጋችሁ ገብታችሁ ስለዛ ነገር ከተመለከታችሁ በኋላ ስትገቡ ቲክቶክ ላይ for you ላይ ስትገቡ እንዳለ ሙሉ ያ ነገር search ያደርጋችሁት ነገር ነው እና ያው የአልጎሪዝሙ ነገር በደንብ ታውቁታላችሁ ብዬ አስባለሁ። እና ማንን መከተልና ማንን ማየት እንዳለባችሁ social media ላይ በደንብ እወቁ ለማለት ፈልጋለሁ። እንግዲህ አጠቃላይ ስለ social media የምላችሁ ነገር ይሄ ነው። Social media አትጠቀሙ አይደለም፣ እኔ እንደግል ተጠቀሙ፣ ግን በቃ እንዴት መጠቀም እንዳለባችሁ፣ መች መጠቀም እንዳለባችሁ እና ደግሞ ከገባችሁስ በኋላ ማንን ማየት ምን መስማት እንዳለባችሁ እወቁ ነው የምለው።
ይህን እንግዲህ አጠቃላይ በ social media ያለኝ ነገር I hope እነዚህ ሁለት ነገሮች የነገርኳችሁ ከተጠቀማችሁ በቃ የሆነ ለውጥ ታያላችሁ። የምሬን ነው። Maybe እንግዲህ እኔ እንዳልኩት በጣም ሙሉ ለሙሉ ባይሰራላችሁ የሆነ ነገር ግን የሆነ ነገር ይቀንስላችኋል ብዬ አስባለሁኝ። ከ18 እስከ 25 ዓመት የሆናችሁ ወጣቶች ካላችሁ ለእናንተ የሰራሁት ቪዲዮ ስላለ እዚህ ጋር screen ላይ የምትመጣውን ቪዲዮ በመንካት ገብታችሁ መመልከት ትችላላችሁ። እዛ ላይ እንገናኝ።